አዝማሪው፣ እዚህ የመጣሁት ገንዘቤን ከፍዬ ነው ብለህ ለማንም እንዳታወራ።
3000 ብር የለፈ።
ደበበ፣ ምን ነካ? እኔ አልከፈልክኝም ብዬ ካድኩ? ቆይ ለምንድን ነው ቀስ ብለህ ማታወራው?
እና ያለኝን ሁላ እንዲው ተጨረስክ በኋላ አታውራ ልትለኝ ነው እንዴ? ከገንዘቤም ከነፃነቴም ልከለክለኝ ነው?
እኔ እኮ ለአንተ አስቤ ነው። ይኸውልህ ገንዘቤን ከፍዬ ነው የመጣሁት ካልክ ገንዘብ ወዳድ ነው ብሎ አይቀጥሩም።
እንደዛ ነው እንዴ ጋሽዬ? ታዲያ እንደዛ አትለኝም እንዴ?
እንዴ! ኧረ ኧረ ኧረ፣ 3000 ብር ከፍለህ እንደዚህ አፈር ከድሜ ካበላኸኝ 10,000 ብር ብትከፍለኝማ በ sniper ነበር የምጠብሰኝ።
አናገርከኝ ጋሼ።
እንግዲህ ቤቱ ይህንን ይመስላል። ጠንከር ብለህ ችሎታ ማሳየት ነው።
ይኸው እዚህ ቤት ገብቶ መስራት እንደው በራሱ ክብር እኮ ነው።
እንደሱ ካልክ ጠንከር ብሎ መስራት ነው።
ምን ጥያቄ አለው? እንዲሁ ይህንን የመሰለ ቤት መስራት ይቅርና እንዲሁ እዛ በሸረሪት ድርና ጥላሸት ባጠቆረው መሸታ ቤት እንዲሁ ስንት ጊዜን ሳባክን አልነበር? ኧረ እንዲሁ ይህን የመሰለ ቤት እንዲሁ አይደለም ከፍሎኝ እንዲሁ በነፃ ባገለግላቸው እዛተው።
ቤቱን ወደኳል ማለት ነው።
ጋሼ እንዲሁ ይህንን ቤት አልወደድኩትም ብል እንዲሁ ቅጥፈት አይሆንብኝም?
ስማ፣ ገንዘብ አያያዝ ላይ ጠንካራ መሆን አለብህ። አባቴን ልረዳ ነው ከሀገር ቤት የወጣሁት አላልክም?
ዋላስ
አባትን መርዳትን መዘንጋት የለብህ።
ጋሼ እንዴት ክፉ አድርገህ ብታስበኝ ነው? እኔ እዚህ ጉሮሮ እስከሚሰነጠቅ የማንቃርረው አባቴን ለመርዳትም አይደል እንዴ? ሁሉም ሲያዜማየው ለእናቱ ለክብሩ፣ ሁሉም ሲያዜማየው ለእናቱ ለክብሩ፣ እንዴት አንድ ይጠፋል አባ የሚል ባገሩ። ኧረ ጎበዜ አባ አባዬ።
እንዴ የምን ለቅሶ ነው በዚህ ሰዓት? ኧረ ተው ደበበ ተው ተው፣ ነፍሴን አታስጨንቃት ተው። እኔ አንተ ባለቀስክ ቁጥር ሶፍት ይዞ መቅረቡ ሰልችቶኛል።
ይቅርታ ጋሼ፣ እንዲሁ አስጨነቅኩት አይደል? እንዲሁ ብቻውን ጥዮ የመጣሁት አባቴ ትዝ ቢለኝ እንዲሁ ለዛ ነው እድሜ በሰኝ።
እንዴ ሐዘን ሲበዛ ጥሩ አይደለም። እንዴ ሟርት ነው። ልደፋቸው ነው እንዴ?
ይቅርታ ጋሼ፣ ይቅርታ። እቴጌ ገባውኝ በረሬ በረሬ፣ እቴጌ ገባውኝ በረሬ በረሬ፣ አባዬ እንዳታስብ ቀን ወጣልህ ዛሬ። ኧረ ዘመድዬ፣ ኧረ ዘመዴዋ።
አይ አንተ ፈጣሪ፣ ሳቅና ለቅሶ እንደዚህም ታታብን። እዚህ ቤት የሚታዘዝም የለም። አስተናጋጅ፣ ኧረ እባካችሁ እቴጌን ጥሩልን።
ተመልከቱ፣ ግማሽ ተማሪ በሰዓቱ አለ። ማድረግ ይቻላል።
ጀመረው ደግሞ ይሄ ትውልድ ለትምህርት ያለው የተጣመመ አስተሳሰብ እንዴት ነው ሊቃና የሚችለው ሊለን ነው።
Look፣ ይሄ ትውልድ ለትምህርት ያለው የተጣመመ አስተሳሰብ እንዴት ሊቃና ይችላል?
ስርዓተ ትምህርታችን በተቃና የመማር ማስተማር አካሄድ መመራት ሲጀምር ይመስለኛል።
ቆይ ቆይ ቆይ፣ ስርዓተ ትምህርቱን እየተቸሽ ነው መሰለኝ።
በጭራሽ teacher፣ ለጥያቄ ሀሳብ ለመስጠት ያህል ብቻ ነው ያወራሁት።
ሀሳብ የሚሰጥበትን ጉዳይ እንኳን የማያውቅ ትውልድ አሁን እናንተ ናችሁ ይህችን ሀገር የምትረከቡት።
ማን ሰጡን እንረከባለን ብለህ ነው teacher? ሁሉም ለእኔ ለእኔ ነው የሚላት።
Teacher፣ ለምን ሌሎቹ ተማሪዎች እስከሚመጡ ድረስ ትላንት የተማርነውን ጥያቄ እየተጠያየቅን አንጠብቃቸውም?
እኛ በጊዜያችን ተገኝተናል። እነሱን የመጠበቅ ግዴታ የለብንም።
ይኸውልሽ ይሄ ሰዓት የምንማማርበት እንጂ ጥያቄ የምንመላለስበት ሰዓት አይደለም።
ልግባ teacher?
የት ነበርሽ?
ይቅርታ teacher፣ ታክሲ አጥቼ ግማሹን መንገድ በእግሬ ነው የመጣሁት።
ያረፈርሽው ታክሲ አጥተሽ ነው። እንደዚህ የተወጫጨቀ ልብስ የለበሽው ግን እንዴት ነው እባክሽ?
ይቅርታ teacher፣ ከስራ ወጥቼ በዛው ስለመጣሁኝ ነው።
ኧረ ስሙልኝ እንዴ! ስራ ቦታዬ እንደዚህ አለባበስ ልብስ የተፈቀደልኝ ነው እያልሽ ነው? ቆይ ቆይ ቆይ፣ ለመሆኑ ስራሽ ምንድን ነው? እንደውም ባለባበስሽ አውቄዋለሁ። ኧረ ይሄን ደግሞ ተመልከቱት። ምን አይነት ሙሉ ራስ ነው? ቆይ ለመሆኑ አንተስ እንደው ይህን ደበሎ ብትቶ የተሸከምኩት ምን ሆንኩ ብለህ ነው?
Teacher ዬ፣ እቺማ style እኮ ነች።
አሁን እንደዚህ ደበሎ ራስ ብድር ራስ ብትቶ ራስ ሆነ የመጣኸው style ነው የምትለኝ? አሁን ሁለታችሁም ክላሴን ለቃችሁ ውጡልኝ።
ኧረ teacher፣
እኔ እናንተም ብሆን ይሄኔ አስተማሪ እግር ስር ወድቄ ይቅርታ ጠይቅ ነበረ።
ግርማ እንፈልጎ ነው የመጣው።
መቼም ከምግብና ከመጠጥ ውጭ ለመቀመጥ አይመጣም።
ያለ አንዳች ተልኮማ እዚህ ጋር ዝም ብሎ አይቀመጥም።
የምን ተልኮ?
እሱን አላቅም። አነፍንፌ በኋላ የሚደርስበት ይሆናል። ለጊዜው ግን የማውቀው ነገር የለም።
እና ለምን ነገር ፈልጎ እንደመጣ አሰብክ?
ይኸውልሽ ሰው በነገር ሊወጋሽ ሲያስብ ልክ እንደዚህ አዝማሪ አምጥቶ በግጥም ነው ጠቅ የሚያደርግሽ። እኔ ደግሞ በባህሪ ቀድሞ ማጥቃትን ስለምመርጥ ሳይቀድመን ሄጄ ለአዝማሪው ግጥም ላቀብለው።
ደስታው ለጸብ አትቸኩል። ለግርማ እኔ እበቃዋለሁ። ደግሞ አንተ ከእሱ ጋር እንካ ስላንተ የምትመላለስበት ምንም ምክንያት የለህም። Customer እንደሆነ ደግሞ አትርሳ። ክብር ስጠው።
ሰውን የምታከብሪው ተከባሪ ሆኖ ሲገኝ ብቻ ነው። አሁን ልቀቂ ልሂድበት።
አልለቅህም። አሁን ግርማ ከእንግዳ ጋር ነው። እጃችንን መቆጠብ አለብን።
እኔ መች ልደባደብ አልኩ?
በግጥምም ቢሆን መሰዳደብ የለብህም። በአንተ ስርዓት አልበኝነት የሚሰደበው ማጀቱ ነው።
ተነሱልኝ፣ ተነሱልኝ። የተማሪዎቹን ጊዜ ባታቃጥሉት።
ወይኔ አምላኬ፣ እባክህ የዛሬን ከ teacher ቁጣ አውጣኝ። ሄርሜላ፣ ልቤ በአፍንጫዬ ልትወጣ ነው።
ውዲቱ፣ በአፍንጫ ልብ ሳይሆን ትንፋሽ ነው የሚወጣው።
አንቺ ጉበት፣ ዛሬ ከዚህ ትምህርት ቤት መሰናበት ካላማረሽ ይሄ ማጀት ውስጥ መክፈት የለመድሽውን አፍሽን ስርዓት አስይዡ። ምን እያደረግሽ ነው?
እየጸለይኩ ነዋ።
በዚህ ሰዓት ጸሎት?
ከዚህ ጎልያድ የሆነ አስተማሪ በጸሎት ካልሆነ በምንም ነገር ማምለጥ አንችልም። ኤልሳ፣ ጸሎቴን አስጠፋሽብኝ።
የሚታዘዝ ሰው እያለን ሄጄ ልታዘዘው።
እኔ የት ሄጄ ነው አንተ የምትታዘዘው? ምን ይምጣላችሁ? ምንድን ነው ይሄ ሁሉ ትትና? አልገባኝም።
ምኑ?
እጄን የሳመበት ሚስጥር።
አይዞሽ፣ ይሄ የክብር ጉዳይ ነው።
ክብርን የሚያውቀው ያውቀዋል።
እኔ ሰው ማመን ስላቆምኩኝ ይሄኛውን ሰላምታ አልወደው።
ኧረ እባክሽ ከመቼ ወዲህ?
አንድ ሞላጫ ደላላ እጄን ስሞ ከሸጠኝ በኋላ።
በስንት ሸጠሽ እባክሽ?
በሚሊዮን ብሮች።
ውሸት!
ኧረ አልዋሻውም። ከፈለክ እሱን ምስክር ማድረግ እችላለሁ።
ኧረ እባክሽ ይሄን ተይውና እቴጌን ጥሪልን።
እቴጌ የለችም፣ ግን ጉዳያችሁን ለእኔ መናገር ትችላላችሁ።
ምን መሰለሽ
ጋሽዬ፣ ተው እንጂ ሙግትን ከእውነቱ ነገርን ለባለቤቱ አይደለም የሚባል። ለማንኛውም እሜቴ ትምጣ ይሻላል እንደዚህ።
አታስብ፣ እኔን እንደ ባለቤቷ መቁጠር ትችላለህ።
እንዴት ሆኖ ነው አንቺን እንደ ባለቤት ላይሽ የምችለው?
ሀና፣ ይሄ ወዳጄ እንዴት ያለ ጎበዝ አዝማሪ መሰለሽ።
ግርማ ዝም በል። በድጋሚ በአንተ ቅቤ ምላስ የምታለል ሞኝ አይደለሁም።
አሃ፣ ይህ ነገር እኔ ሄጄ አፉን እንዳላስይዘው የፈለገችው ከሴራው ጀርባ እሷም አለች ማለት ነው። ወዳጅ መሳይ ጠላቶች ከጀርባ ሊወጉ ሲፈልጉ የሚወጉበትን ጦር አያሳዩም። ለምን? ምክንያቱም ራስን መከላከል ትጀምራለህ። ለዛ ነው ወዳጄንም ጠላቴንም በአይነ ቁራኛ የምከታተለው። እስኪ አሁን ሀናና ግርማን የመሰሉ ባላንጣዎች አንድ ላይ ሆነው እኔ ላይ እየተመሳጠሩብኝ እንደሆነ ማን ሊገምት ይችላል?
እንዲሁ ሙዚቃው ዘርፍ ሀገሬው በሞላ የራሴን አሻራ እንደምጥል ተስፋ የጣለብኝ አዝማሪ ነኝ ይመስለኛል። እውነቱ አልተዋጠላትም። እንዲያው ላዝሚላት እንዴ ጋሼ?
አረ ችግር የለም አምኛችኋለሁ። ታዲያ እኛ ምን እንርዳችሁ?
ለዚህ ቤት ድምቀት የሚሆን አዝማሪ እንደሚያስፈልጋችሁ ሲሰማኝ ይዤ መጣሁ።
ይቅርታ፣ አንተ የተሰማ ስሜት እኛን አልተሰማንም።
እንዴት?
እቴጌ ማጀት የሚመጡ customer ኦች ራባቸውና ጥማቸውን ለማስታገስ እንጂ ሙዚቃ ለመስማት አይደለም።
እና ሰው ከበላ ከጠጣ ዘፈን አያምረው?
ይቅርታ፣ ይሄንን እኔ መወሰን አልችልም። የሰው አስተዳደሯም እቴጌም ስለሌሉ ነገ ተመልሳችሁ ነው።
እኔ መጀመሪያም እኮ ተናግሬያለሁ። እንዲሁ ነገርን ለባለቤቱ ያልኩት ለዚህ ነው። ታዲያ እንዲሁ
እኔ ግን በዘመኔ ሴት ልጅ ከእግር ጥፍሯ እስከ ራስ ፀጉሯ ድረስ ተሸፋፍና ስትማር ነው የማውቀው። ወንድ ልጅ ደግሞ ወገቡን ላይ ድረስ ታጥቆ ፀጉሩን ተላጭቶ ሲማር ነው የማውቀው።
አረ teacher ዬ፣ እሱ በእናንተ ዘመን ያለፈ መስሎኝ እኮ።
የዛሬን ብቻ teacher፣ ሁለተኛ አይለመደንም። ለነገ ደግሞ አስተካክለን እንመጣለን።
አዎ በቃ teacher ዬ፣ ነገሩን ቀለል አድርገውና peace እንፍጠር።
Peace እንፍጠር? ጭራሽ እንደዚህ የተወላገደ ቋንቋ ልታስተምረኝ ትፈልጋለህ? እንዳንተ አይነቱ የሀገር ሸክም ቢማርም ለውጥ አያመጣም። በቃ አሁን ውጡልኝ፣ ውጡልኝ። ደግሞ ዝንጀሮ የመሰለ አናቱ ላይ ፀጉሩን ኮምሮ peace እንፍጠር ይለኛል እንዴ? Okay፣ ወደ class።
ሀና፣ ከነ ግርማ ጋር ይሄን ሁሉ ሰዓት ቆመሽ ካወራሽ መቼም ሴራውን እንደደረስሽበት ጥርጥር የለኝም። ስለምንድን ነው የሚዶልቱት?
አፍህ እንዳመጣልህ ማውራቱን ተውና ምን ፈልገው ነው ብለህ ጠይቅ።
ይኸው የሴራው አንድ አካል እንደሆነች የሚያረጋግጥልኝን ቁጣ ተቆጣች። እሺ ምን አሴራችሁብኝ? ይኸውልሽ የዚችን ሀገር ችግር የሚያራግፍ የቢዝነስ ሀሳብ ያመነጨ ጭንቅላትን ተሸክሞ የሚዞርን ሰው መተናኮል ከባድ የሀገር ክህደት ወንጀል ነው።
ግርማ ለማጀቱ አዝማሪ ያስፈልገዋል እያለ ነው።
እኮ። እኔስ ምን ስላችሁ ነበር?
ምንም አላልከንም።
ለአንቺ ነዋ ያላልኩሽ። ለህሊናዬ ግን ነጋ ጠባ እቴጌ ማጀት አዝማሪ ያስፈልገዋል ብዬ ስጮህለት ነበር፣ ግን አልሰማኝም።
እስኪ ያስቡት፣ አንድ ሰው ከበላ ከጠጣ በኋላ አእምሮ በግጥም ካልጠገበ ቦርጩ ብቻ ነው የሚሰፋው። ቦርጭ ሲሰፋ ደግሞ ጭንቅላት ይቀጭጫል። ጭንቅላት ሲቀጭጭ ደግሞ ትልቅ አብዮታዊ ችግር ነው የሚፈጥረው። እስኪ አስብ ዮሐና፣ እቴጌ ማጀት ውስጥ ቆንጆ ቆንጆ የፍቅር ሙዚቃዎች ሲንቆረቆሩ ምን ያህል ጥንዶች እንደሚጎርፉ አልታይሽም? በዛ ላይ በዓመታቸው የሚወልዷቸው ልጆች አድገው የቤታችን ቋሚ customer ሲሆኑ የቤቱ customer በሁለት እጥፍ አደገ ማለት አይደል? ኧረ ተው አርቀን እናስብ። ተው ግን አርቀን እናስብ። ጥንዶችን አዳምሮ በመደመር ስሌት የቤቱን customer በሁለት እጥፍ የመጨመር ጥበብ።
ምን እየሆንክ ነው?
አዲስ የቢዝነስ ሀሳብ ብልጭ ስላለብኝ እንዳልሰረቅ private ማድረግ ስላለብኝ ነው ማስታወሻ የሚይዘው።
እኔ የምልህ ግን ሁልጊዜ እንደዚህ ነህ?
አይገርምሽም? ዘወትር አዳዲስ ነገርና አዳዲስ ሀሳብ የሚያመነጭ አንጎል ነው የተቸረኝ። ጥንዶችን አዳምሮ የመደመር ጥበብ።
እሺ ተማሪ፣ ትምህርት እንዴት ነው?
ጥሩ ነው እቴጌ፣ ግን የአስተማሪያችንን ግልምጫና ስድብ አልቻልኩትም። ዘንድሮ እንዴት እንደምንዘልቅ ነው ግራ የገባኝ።
ውዲቱ፣ ተማሪ የአስተማሪን ቁጣ መቋቋም ግዴታ አለበት። ስለዚህ አንገትሽን ደፍተሽ ትምህርትሽን መከታተል አለብሽ።
እሱማ ልክ ነሽ እቴጌ፣ የእሱ ግን በዛ። እኛ እኮ ትምህርታችን ላይ አትኩሮት ከምናደርግ ይልቅ እሱ ይሰድበናል ወይስ አይሰድበንም እያለ መሳቀቅ ሆኗል ስራችን።
ይሄን ያህል ምን አድርጋችሁ ነው?
Teacher ልብሳችንን አልወደደውም መሰለኝ። እኔም እሱ አየኝ አላየኝ እያልኩ ከመሳቀቅ ይልቅ ትምህርት ቤት ስሄድ የምለብሰው ልብስ ላሰራ ነው።
ኮሌጅ ገብተሽ እየተማርሽ ዩኒፎርም ልታሰሪ ነው?
አዎ፣ ለእነ ሄርሜላም ነግሬያቸው ነበር፣ እነሱ ግን እምቢ አሉ። እኔ ግን teacher ን ማበሳጨት አልፈልግም።
የኮሌጅ ተማሪ ዩኒፎርም?
አዎ፣ ከትምህርት ገበታዬ ሊያደናቅፉኝ ከሚችሉ ነገሮች መታቀብ እፈልጋለሁ።
ጥሩ፣ ይህን ያህል ካሳሰበሽ አሰሪ። ኤልሳን አናግሪያት እና ሂጂ።
ቤቱን አፍርሰህ ልትሰራው ነው የምትመስለው።
እንዲሁ እንዴት መግጠም እንዳለብኝ እንዴት ማዜም እንዳለብኝ እንዲሁ ጥናት እያደረግኩ ነው።
እሱማ ልክ ነህ፣ ግን እስቲ ቆይ መጀመሪያ ለመቀጠር ያብቃ።
እሱስ ልክ ነው። እንዲያው ስቀጠር ቤቱ እንግዳም እንዳይሆንብኝ ነው።
ደደበ ማን ነው ደበበ፣ እዚህ ቤት ስትሰራ ጥንቃቄ ያስፈልጋል።
የምን ጥንቃቄ ነው ጋሽዬ? እኔ አላጨስ አልቅም፣ እንዲሁ አልደባደብ። ታዲያ የምን ጥንቃቄ ነው ጋሼ?
ስራ ላይ ነዋ። በኋላ ሙያንሳ ላይ ጎበዝ ነው ብዬ አስገብቼ በኋላ ቃላባይ እንዳታስብለኝ።
ላሳያ።
ኧረ እባክህ፣ ኧረ እባክህ፣ እንዴ! ኧረ እባክህ የሰው ቤት ነው ያለ ነው። እባክህ ቁጭ በል። አመንኩ እኮ የኔ ጌታ፣ ትችላለህ። አመንኩ።
ደብዬ ደበበ ሸበላው ይሉኛል፣ ደብዬ ደበበ ሸበላው ይሉኛል። መቼስ ቢሆን እኔን ማን ከቶ ያማኛል? ኧረ ዘመድዬ፣ ኧረ ዘመዴዋ፣ የዘመመ ቤትሽ የተንሸዋረረው፣ የዘመመ ቤትሽ የተንሸዋረረው፣ መሰንቆዬን ሰምቶ በእግሩ ነው የሚሄደው። ኧረ ዘመድዬ፣ ኧረ ዘመዴዋ፣ ኧረ ዘመዴዋ፣ አይሆንለት ከቶ አይችልም አትበሉ፣ አይሆንለት ከቶ አይችልም አትበሉ። የደቤን ጨዋታ ያልሰማችሁ ሁሉ ኧረ ዘመድዬ፣ ኧረ ዘመዴዋ።
ተቀበል።
እሺ።
ምን አይነት ዘመን ነው ዘመነ ብልሹ?
ምን አይነት ዘመን ነው ዘመነ ብልሹ?
ድገምልኝማ።
ምን አይነት ዘመን ነው ዘመነ ብልሹ?
ሰርተን እንስራ ባልኩ ስንቶች ጥለው ሸሹ።
ሰርቼ እንስራ ስል ስንቶች ጥለው ሸሹ። ኧረ ዘመዴ፣ ኧረ ዘመዴዋ።
የቢዝነስ ሐሳቤን በሙሉ የናቁ።
የቢዝነስ ሐሳቤን በሙሉ የናቁ።
ድገሞ።
የቢዝነስ ሐሳቤን በሙሉ የናቁ።
ጊዜ ጠሞባቸው እግሬ ስር ይውደቁ በልልኝ።
ጊዜ ጠሞባቸው ከእግሬ ስር ይውደቁ።
እርግማን ነው ግጥም።
ዘመድዬ፣ ኧረ ዘመዴዋ፣ ኧረ ዘመድዬ፣ ኧረ ደደደደ።
ተቀበል። አይዞ ወንድሜ፣ አይዞ ደስታው።
አይዞ ወንድሜ፣ አይዞ ደስታው።
ድገሙ።
አይዞ ወንድሜ፣ አይዞ ደስታው።
ደስታው ግጥም አቀብል።
የአእምሮ ንብረት የሆነውን ግጥም ከምሰጥሽ ገንዘብ ጠይቀሽ ብሰጥሽ ይቀለኛል። ካልቻልሽ አርፈሽ አትቀመጭም አንቺን ብሎ ገጣሚ።
አይዞ ወንድሜ፣ አይዞ ደስታው።
አረ ሄርሜላ ተዋረድኩልሽ። ደስታው ድገመው።
አይዞ ወንድሜ፣ አይዞ ደስታው። አይዞ ወንድሜ፣ አይዞ ደስታው። ሁሉም ያልፋል ይሳካል በጊዜው። ኧረ ጎበዝዬ፣ ኧረ ዘመዴዋ፣ ኧረ ዘመዴዋ፣ ኧረ ዘመድዬ፣ ደረደደደደ ናሄ።
ኧረ ዝም በል ሰውዬ፣ customer ኦች እየረበሽክ ነው።
ዝም በል አትበይኝ፣ እንዴት ዝም እላለሁ? አንቺን መሳይ ሸጋ ፊት ለፊቴ እያየው ልብ ያብረከርካል ቁጣና ፈገግታሽ። አይደለም ቀንና አዳር ልስፈንልሽ። ደረ ዘመድዬ፣ ደረ ዘመዴዋ፣ ደረደደደደ፣ ደረደደደደ።
እቴጌ ትመጣለህ የለ ዋጋህን ነው የምትሰጥህ።
መዳፌ ሰፊ ነው መሰንቆዬም መልካም፣ ለአንቺ ብላኝ እንጂ መግቤን አላጣም። በዜማ ነው እንጂ በእጄ ሰው አልነካም። ደረ ዘመድዬ፣ ደረ ዘመዴዋ፣ ደረ ዘመዴዋ፣ ደረ ዘመድዬ፣ ደረደደደደ። አይበቅልም አትበሉ ይበቅላል እኮ አንዛ። እኔን አስገቡና ደንበኛችሁ ይብዛ። አይደለም አካሌ እግር ያረፈበት መች መውጣት ያሰኛል ድምፄን የሰሙለት። ደረ ዘመድዬ፣ ደረ ዘመዴዋ፣ ደደደደደደ፣ ደደደደደደ። ለውሎና ደሮ ሞቀሽ ወይ በረደሽ፣ ኧረ እንደምን አለሽ? እንኳን ደህና መጡ እሜቴትዬ፣ እንኳን ደህና መጡ እሜቴትዬ። ስንጠብቆት ነበር፣ ስንጠብቆት ነበር። ኧረ ዘመድ አለም፣ ኧረ ዘመድዬ፣ ሰውነትሽ ደርባባ መዓዛሽ አበባ፣ ስርሽ ተሸጉጬ መስከረም በጠባ፣ እሺ በይኝና ከማጀትሽ ልግባ። ኧረ ዘመድ አለም፣ ኧረ እንደምን አለሽ፣ ኧረ ዘመድዬ።
ይሄ ደግሞ ማን ነው?
ማጀትሽ ሰፊ ነው ከቶ ማሰስቺ፣ ራብ የጠናበት ይመጣል ወዳንቺ። ጸባይ ከመልክ ጋር አሟልቶ የሰጠሽ፣ እንኳንስ የሚያውቁሽ የሰሙት ተመኞሽ። ኧረ ዘመድ አለም፣ ኧረ ዘመድዬ፣ ኧረ እንደምን አለሽ፣ ኧረ አካሌን አበባ። እንደምን አለሽ?
ተቀበል። አንቺን ሳላይ መዋል እንዴት እችላለሁ? በል።
አንቺን ሳላይ መዋል እንዴት እችላለሁ?
ድገሙ።
አንቺን ሳላይ መዋል እንዴት እችላለሁ?
እስከምታክሚኝ ሁልጊዜ እጠጣለሁ በላት።
እስከምታክሚኝ ሁልጊዜ እጠጣለሁ። ኧረ ዘመድ አለ፣ ኧረ ዘመድዬ።
ፊትሽ ፍም እሳት ነው ተግባርሽ የፍቅር በል።
ፊትሽ ፍም እሳት ነው ተግባርሽ የፍቅር።
ድገመው።
ፊትሽ ፍም እሳት ነው ተግባርሽ የፍቅር።
ምንም ቃላት ታውጪ አውቀዋለሁ ይቅር በል።
ምንም ቃላት አትስጭኝ አውቀዋለሁ ይቅር። ኧረ ዘመድ አለም፣ ኧረ ዘመድዬ፣ እነቱ እንደምን አለሽ?
ያበደ ሰውና ወዶ የተጎዳ።
ያበደ ሰውና ወዶ የተጎዳ።
ድገመው።
ያበደ ሰውና ወዶ የተጎዳ።
ሰልሰው።
ያበደ ሰውና ወዶ የተጎዳ።
ሁሌም ይሰማዋል እንደሆነ ባዳ በል።
ሁሌም ይሰማዋል እንደሆነ ባዳ። ኧረ እንደምን አለሽ፣ ኧረ እንደምን አለሽ።
ይዘገያል እንጂ አይቀርም አንድ ቀን በል።
ይዘገያል እንጂ አይቀርም አንድ ቀን።
ድገመው።
ይዘገያል እንጂ አይቀርም አንድ ቀን።
እኔ ተስፋ አልቆርጥም ቶሎ እንጋባለን በል።
እኔ ተስፋ አልቆርጥም ቶሎ እንጋባለን።
አቤት!
ኧረ ዘመድ አለ።
ጎበዝ ነህ፣ ጎበዝ። አንተ የብር ችግር የለም ና፣ የብር ችግር የለም። እሺ እ?
ኧረ እንደምን አለሽ?
የብር ችግር የለም። እንዳትቀበል፣ እንዳትቀበል።
አልቀበልም።
የብር ችግር የለም።
አልቀበልም።
ካለ እያየው ጨምራለሁ ካነሰ።
እሺ፣ አልቀበልም።
እንዳትቀበል።
እንዴ አልቀበልም። የዚህ ቤት ቀጣሪ እኮ እሷ ናት፣ እኔ የለሁበትም።
ነው እንዴ? እቀበላለሁ። ግጥምሽን ወዲህ አምጪማ። ኧረ እቀበላለሁ።
እንዳትቀበል፣ እንዳትቀበል፣
እቀበላለሁ።
እንዳትቀበል።
ሰላም፣ እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ በሌላ የዩቲዩብ ቻናላችን ላይ ሲተላለፍ የቆየው እቴጌ ሲትኮምን በብዙዎቻችሁ ጥያቄ መሰረት ያለ laugh track ድጋሚ ይዘንላችሁ ቀርበናል። እቴጌ ሲትኮም ምዕራፍ 2 እና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለየን። መልካም የመዝናኛ ጊዜ።